ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት ዋላችሁ? ዓለማችን በተለያየ ጊዜም ቢሆን አሁንም ቢሆን ያው በተለያዩ ክስተቶች እየተናጠች እንዳለ የዓለማችን ሚዲያዎችም ይሆኑ እኛም በተለያየ ጊዜ በየዕለቱ የምናቀርበው ጉዳይ ነው። ለዛሬ እንግዲህ የተለያዩ መረጃዎችን በመሰብሰብ ከእግዚአብሔር ቃል እያዋህደ መልእክትን የሚሰጠን ፓስተር አለማየሁ ነሞ አጠገቤ ያለ፣ በዚህ ጉዳይ ላይ የምንወያይ ይሆናል። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። እንግዲህ ባጭሩ መግቢያዬን ለማቅረብ አሁን በአሁኑ ሰዓት የአውሮፓ ህብረት በአንድ ክስተት እየተናጠ ይገኛል እና እነዛን ክስተቶች እስኪ አንተ መረጃውን ስለያዝክ መረጃውን ብታቀርብልንና ብንጀምር ምን ይመስላል?
መልካም። እንግዲህ ወንድም ይልቃል፣ የአውሮፓ ህብረት አባል ሀገራት ከፍተኛ የኢኮኖሚ ችግሮች ውስጥ እየወደቁ የመጡ ነው ያሉት። ባለፈው በተለያየ ጊዜ በዜናዎቻችን ዘግበናል። ምንድነው ከፍተኛ የሆነ ጋዝ፣ ነዳጅ ከራሻ ነበር የሚገዙት። አሁን ከራሻ ጋር ያለው መናገድ ሙሉ ለሙሉ በሚባል መልክ የቆመ ቢሆንም ቢመስልም እነዚህ ሀገሮች ግን እየተጎዱ ነው ያሉት። በተለይም ምስራቅ አውሮፓዎች በጣም በጣም በከፍተኛ ጉዳት ላይ ነው ያሉትና አንዳንድ መንገዶችን እየፈለጉ ነው ያሉት። Even ምዕራቦቹም ቢሆኑ እኮ የሚገርም ነገር በሚስጥር ይገዛሉ ከራሻ። Official አልሆነም እንጂ አንዳንድ ነገሮች official አለመሆናቸው ምንድን ነው የሚያመለክተው የሚለውን ነገር እሱን ወደ በኋላ ላይ የምናየው ይሆናል። ነገር ግን ምንድን ነው አሁን በአውሮፓ ያለው የኔቶ አባል ሀገር የሆኑት የተወሰኑ ሀገራቶች ከኔቶ ጋር ያለውን ነገር ላለመቀጠል እያሰቡ ይመስላል ወይም ደግሞ እየተመለከቱ ይመስላል። እና እነዚህ ነገሮች ወደፊት ይህንን የአውሮፓ ሀገር ወዴት ይወስደዋል የሚለውን ነገር ልናይ የሚያስፈልግ መስሎኝ ነው። ምንድን ነው እንግዲህ በአሁኑ ሰዓት ወደኋላ እያፈገፈጉ ያሉት ሩማንያ፣ ስሎቫኪያ፣ ተርኪ፣ አውስትሪያ፣ ሃንጋሪ የመሳሰሉ ሀገሮች ወደኋላ የመመለስና የማፈግፈግ ነገር እየታየባቸው ነው ያሉት። ይሄ ነገር ደግሞ ምናልባትም በሁለተኛው ዓለም ጦርነት ጊዜ የነበረውን የአውሮፓን መከፋፈል የሚያስታውሰን ነው።
ከአንደኛም የዓለም ጦርነትም በኋላ ሁለተኛም የዓለም ጦርነትም በኋላ የታዩ ምልክቶች አሁን እየታዩ ነው እያልከኝ?
አዎ፣ አሁን እየታዩ ናቸው። ምክንያቱም እነዚህ ምልክቶች እንዴት ነው እየታዩ ያሉት ስንመለከት ትንሽ እስቲ ስለ ሁለተኛው ዓለም ጦርነት አንዳንድ ነገር እንደው አድማጮቻችን እንዲረዱ፣ እኛ ዋናው ሰዎች ዘመኑን እንዲዋጁ ነው፣ ዘመኑን እንዲገነዘቡ ነው፣ ምን እየተፈጠረ ነው፣ ድንገተኛ እንዳይሆን ነው ሁሉ ነገር። በኋላ ላይ በእግዚአብሔር ቃል ደግሞ እንመለከተዋለን። እንግዲህ ሁለተኛው ዓለም ጦርነት በ1939 ነው የተነሳው፣ እስከ 1945 ድረስ የቆየ ነው። እንግዲህ እነዚህ ሁለተኛው ዓለም ጦርነት ሲነሳ ጀርመን፣ ጣሊያን፣ ጃፓን አንድ ጎራ ነበሩ። አንድ ጎራ ነበሩ። በናዚ ጀርመን የተመራ ነበር። በናዚ ጀርመን የተመራ ነበር እና ሌላው group ደግሞ ምን ነበረ? የተባበሩት መንግስታት የሚባሉት ብሪቴንያ፣ ፈረንሳይ፣ ሶቪየት ህብረት፣ አሜሪካና ሌሎችም የተባበሩት ሀገሮች አዎ፣ የተባበሩት መንግስታት ነው የሚባለው በዛን ጊዜ።
League of Nation።
እነዚህ ደግሞ አንድ ጎራ የነበሩ ናቸው እና አንድ ጎራ የነበሩ ናቸው። አውሮፓ በዛን ጊዜ ልክ የአንደኛው ዓለም ጦርነት ሊከሰት አካባቢ በሁለት የመከፈል አደጋ ገጥሟት ነበር። በሁለት የመከፈል አደጋ ገጥሟት ነበር እና ያ ደግሞ ጎራ ለይቶ ወደ ጦርነት እንዲሄዱ አድርጓቸዋል። እንግዲህ የጦርነቱ መነሻ ምንድን ነው ስንል ዛሬ ካለው ነገር ጋር አንዳንድ ነገሮች ተመሳሳይነት አያቸዋለን። የጦርነቱ መነሻ ጀርመን ፖላንድን በ1939 መስከረም 1 ቀን በመውረሯ ነው። ፖላንድን በመውረሯ ነው። ዛሬ ደግሞ ራሻ ዩክሬንን ወራለች። ራሻም ዩክሬንን ምን አድርጋለች? ወራለች። እና በዚህ ነገር ላይ ሁለት ዓለም በተለይ በፕሬዚደንት ትራምፕ ከመጡ በኋላ አሁን አለመግባባቱ እየሰፋ መጥቷል። ለምንድን ነው ራሻ ዩክሬንን አትወርም ነበረ፣ እንድትወር ግፊት ያደረግነው እኛ ነን፣ ዩክሬንን ወደ ኔቶ መግባት አለብሽ ብለን ግፊት አድርገን ነገሮችን ያበላሸነው እኛ ነን የሚሉ የአውሮፓ ሀገሮች ተከስተዋል። ይህንን ደግሞ ፕሬዚደንት ትራምፕ እኔ ስልጣን ላይ ሆኜ ብሆን ኖሮ ራሻ ዩክሬንን አትወርም ነበረ፣ ራሻ ልክ ነች ወደ ማለት መጥተዋል። ልክ ነች ወደ ማለት መጥተዋል። ምንድነው ለምንድን ነው ልክ ነች ወደ ማለት የመጡበት ምክንያት ምንድን ነው ብለን ስንመለከት የወረራው መንስኤ የሆነው ዩክሬን ኔቶ እገባለሁ ማለቷ ነው። ገብቶሃል? ራሻ ደግሞ no
ትንኮሳ ነው በሚል
ይሄ የሀገሬ ሉዓላዊነት የሚዳፈር ነውና ኔቶ ድንበሬ ድረስ መምጣት የለበትም። ስለዚህ ይሄ የሚሆን ከሆነ እርምጃ ወስዳለሁ ብላ ነው ጦርነት ውስጥ የገባችው። አሁንም ዓለም ላይ የምናየው ነገር ከሁለተኛው ዓለም ጦርነት ጋር ተቀራራቢነትና ተስማሚነት ያለው ነገር ነው እየተመለከትን ያለ ነው። እስኪ እንመልከተው ትንሽ። እንግዲህ እነዚህ ኦስትሪያ፣ ሃንጋሪ የመሳሰሉ ሀገሮች ወደኋላ ማለት ጀምረዋል። ማፈንገጥ ጀምረዋል። ምንድን ነው ወደኋላ እንዲሉ ያደረጋቸው ነገር ብለን ስንመለከት ወደኋላ እንዲሉ ያደረጋቸው የኢኮኖሚ ጫናው ነው። አንድ አማኑኤል ማክሮን የፈረንሳይ ፕሬዚዳንት ይሄ ጦርነት ሲነሳ በራሻ ላይ ማዕቀብ በተጣለ ጊዜ፣ በጋዝ እና በነዳጅ ላይ ማዕቀብ በተጣለ ጊዜ አሜሪካ እኔ ያቀርባለሁ ብላ ነበረ። ነገር ግን አሜሪካ ያቀረበችው ከራሻ በእጥፍ በሆነ ዋጋ ነው።
የራሷን benefit ይዛ።
Benefit ይዛ። ስለዚህ አሁን ሌሎችም ይህንን አሁን እያነሱ ነው ያሉት፣ እያነሱ ነው ያሉት። ምንድነው? ለምንድነው እኛ የአሜሪካንን ነዳጅና ጋዝ የምንገዛበት ምክንያቱ ምንድን ነው?
አላግባብ።
አዎ፣ አላግባብ የምንበዘበዝበት ምክንያት ምንድን ነው የሚል ነገር አንስተዋል። በተለይም የስሎቫኪያው መሪ ፕሬዚዳንት ፊኮ፣ አዲስ የተመረጠው ማለት ነው፣ ፊኮ እንዳሉት ጦርነቱ የጫረው ኔቶ ነው ብለዋል። አፋቸውን አውጥተው ኔቶ ነው። ስለዚህ አውሮፓ ምን ሆኖ እየሆነ ነው? አሁን ላይ ስጋት ላይ እየወደቀ ነው ያለው።
መከፋፈል።
አዎ፣ የመከፋፈል ኔቶ ነው ብለዋል። በአካባቢው ውጥረት ከምን ጊዜውም በላይ ውጥረት ተፈጥሯል። ተመልከት፣ አካባቢው ላይ የነበረው የንግድ ትብብር ሙሉ ለሙሉ እየተሰባበረ ነው ያለው፣ እየተሰባበረ ነው ያለው። ምክንያቱም ድፍን አውሮፓ በምትለው መልኩ አውሮፓውያን ምን እንትን እያሉ ነበር?
ተከሰተ?
ነዳጅ፣ የተለያዩ ነገሮች፣ ስንዴ ምናምን የሚገዙት ከነሱ ከራሻ እና ከዩክሬን ነበረ። ዩክሬን አብዛኛው የግዛቷ ክፍል ስለተያዘ ምርት ማምረት አልቻለችም። ከ20 ነው ከ25% ደርሷል አሁን ግዛቷ የተያዘው፣ ምርት ማምረት አልቻለችም። እንግዲህ ይሄን ችግር በቀላሉ መፍታት ይቻላል ነው የሚሉት አሁን ፊኮ፣ ፕሬዚዳንት ፊኮ በቀላሉ መፍታት ይቻል ነበረ። ዩክሬን ወደ ኔቶ እንዳትገባ ተደርጎ የንግድ ትብብሩን አጠናክሮ መፍታት ይቻል ነበረ የሚል ነገር አንስተዋል። ይሄ ብቻ አይደለም። ሆን ተብሎ ኔቶ ራሽያን ለመበቀል የሄደበት መንገድ ነው ብለዋል። ራሽያን ለመበቀል የሄደበት መንገድ ነው። ስለዚህ ራሱ ኔቶ ለአውሮፓ አሁን ላይ ለራሱ ሀገሮች ጠላት እየሆነ ነው ነው የሚሉት። ሶስት ምክንያት ያነሳሉ። አንደኛ ራሽያ ጠብ ጫሪ አልነበረችም ነው የሚያነሱት ምክንያት፣ ጠብ ጫሪ አልነበረችም። ሁለተኛው ራሽያን በጦርነት ማሸነፍ የሚቻልበት መንገድ የለም ነው የሚያነሱት። ሶስተኛው የሚያነሱት አውሮፓ በኢኮኖሚ ጫና ውስጥ ገብታለች ነው። እነዚህን ሶስት አበይት ነገሮች ያነሳሉ። እንግዲህ አሁን ላይ ያለው ስጋት በአሜሪካ የሚመራው ኔቶ አደጋ ውስጥ ነው ያለው። አንደኛ አሜሪካ በአውሮፓ ሀገሮች ላይ ታሪፍ ለመጫን ወስናለች። ሁለተኛው እኛ የአውሮፓን ሀገሮች የመጠበቅ ግዴታ ስለሌለብን የአውሮፓን ሀገሮች የመጠበቅ ግዴታ ስለሌለብን ኔቶ የራሱን የጦር በጀት ወደ 5% ከፍ ማድረግ አለበት የሚል ነገር ተከስቷል። ይሁን እንጂ በጣም የሚገርም ነገር ኔቶ አሁን ላይ 5% ማድረስ አይችልም። 2%ም እየከበዳቸው ነው የመጣው ከበጀታቸው። ስለዚህ ኔቶ አደጋ ላይ ነው። ለመጠቅለል እንግዲህ የኔቶ ቃል ኪዳን
ከመጠቅለል በፊት እንደው መንፈሳዊ እንደምታውንም ለማየት እውነት ለመናገር ያው አንተ መረጃውን እንዳቀረብክልን የአውሮፓ ህብረትም የኔቶም ህልውና አደጋ ላይ እንደሆነ ነው። አንዳንድ የስነ ፍጽምት ምሁራኖች ደግሞ የሚያስቀምጡት ነገር አለ። ለምሳሌ በትንቢተ ዳንኤል ላይ ዳንኤል ያየው ራእይ አለ አይደል? ያ ምስል እዚህ ላይ እንደሆነ ከላይ ወርቅ፣ ብር፣ ነሐስና ብረት አይደለም የሚለው። ከዛ በኋላ ደግሞ መጨረሻ ላይ ብረትና ሸክላ ብሎ ያየው ምስል አለና እነዚህ ምሁራኖች ምንድነው የሚሉት? ያው የመንግስታቶችን መከፋፈል ነው እዛ ላይ የሚያሳይ፣ የባቢሎን፣ የፋርስና የግሪክ እንደገና የሮም መንግስት በክርስቶስ ዘመን የነበረው የሮም አገዛዝ ነበር። አሁን ያ አገዛዝ የለም። ነገር ግን በመጨረሻው ዘመን የሮም አገዛዝ እንደሚያንሰራራ ብዙ የመጽሐፍ ቅዱስ ምሁራኖች ይስማማሉ።
እውነት ነው።
እና በጊዜው ደግሞ የነበረው የሮም ግዛት ያው አውሮፓን ጨምሮ ያው ዓለምን ይገዛ ነበር፣ ግን መነሻው አውሮፓ ነው። እና አሁን የሚታየው የዚህ የአውሮፓ ህብረት አንዱ እንትን የሮም መንግስትን ወደፊት ለሐሰተኛው ክርስቶስ ምቹ የሆነ መደላድል፣ ምክንያቱም አገዛዙ ከዛም እንደሚጀምር ነው የሚያስረዱት። እና አንተም እንደው በዚህ ላይ አክለ ሀሳብን ከመዝጋት በፊት ይሄ ነገር መንፈሳዊ እንደምታ የለውም ወይ? በመጨረሻው ዘመን ግድ መከሰት የለበትም?
መከሰትም አለበት። አንዱ እንግዲህ እኮ ይኸውልህ በዓለም ላይ ሰላም መታጣት፣ የኢኮኖሚ ውድቀት፣ አውሬው እኮ መጥቶ አንድ ሰላም የሚያደርግባቸው ኢኮኖሚውን የሚያረጋጋበት ምክንያት እኮ ይሄ ነው። እንግዲህ አውሮፓ ውስጥ ያለው የኢኮኖሚ አሁን እየጀመረ ያለው ኢኮኖሚ መሽመድመድ እየጨመረ የሚሄድ ነው። ምክንያቱም ከዚህ በፊት ከዛሬ 5-6 ዓመት በፊት ያልነበረ የኢኮኖሚ ጫና ውስጥ ገብተዋል አውሮፓም ቢሆኑ። እና የአውሮፓ መከፋፈል የሚጠበቅ ነገር ነው። የሚጠበቅ ነገር ነው። አሁን ለመሰለ አንደኛ የሚጠበቅ ነገር ነው ስለ ጎራውን እየለየ ይመጣል። ለጎግ ማንጉግ ጦርነት ጎራውን እየለየ የሚመጡበት ምክንያት አንዱ ያ ነው። ሁለተኛው ነገር ምንድነው? የሶስተኛው እንግዲህ ቅድም ያነሳው ያለ ምክንያት አይደለም። የሁለተኛው ዓለም ጦርነት መነሻ ምክንያት የሆነችው ጀርመን ብትሆንም ነገር ግን መነሻው የአውሮፓ መከፋፈል ነው። ጀርመን የወረረችው እኮ ፖላንድን ነው። ከፖላንድ ቀጥላ ወደ ራሻ ነው የገባችው። እና ምንድነው እነዚህ ክስተቶች አሁንም ምልክቶቹ ምን እየሆኑ ነው? እየታዩ ነው። እነዚህ ምልክቶች እየታዩ እየደገመ ምልክቶቹ እየታዩ ነው።
ታሪክ ራሱን እየደገመ ነው።
አዝማሚያዎቹ እየታዩ ነው። አሁን እነዚህ የምስራቅ አውሮፓ ሀገሮች ከደረሰባቸው ኢኮኖሚ ጫና የተነሳ እያፈገፈጉና ፊታቸው ወደ ራሻ እያደረጉ ነው። Even አሁን እንደው አሁን እነዚህን አለ እንጂ ጀርመን በሚስጥር እያደረገችው ያለ ጉዳይ ነው። Official አልወጣም እንጂ። ስለዚህ አሁን ደግሞ ፕሬዚዳንት ዶናልድ ትራምፕ በሚጥሉት የአውሮፓ ላይ tax 5% መቋቋም ስለማይችሉ ሀገሮች ፊታቸው የተወሰኑ ሀገሮች ፊታቸው ወደ ራሻ መመለሳቸው የማይቀር ነው፣ የማይቀር ነው። ምክንያቱም መጀመሪያ ህዝብህን ነው የምታተርፈው፣ የምታድነው። ሁለተኛው ቅድም የጠቀስኩልህ ጉዳይ ነው። የዶናልድ ትራምፕ ራሽያን ትክክል ነች ማለት፣ ጦርነቱን እኔ ብሆን አልጀምርም ማለት፣ አውሮፓውያን እስካሁን ልክ ነው ብለው እየደገፉ ያሉትን ነገር አስበው፣ እየደገፉ ነው ያሉት፣ ልክ ነው ብለው እየደገፉ ያሉትን፣ ልክ ነው ብለው እየደገፉ ያሉትን ነገር ሌላ እያሉ አሜሪካ፣ ኔቶን የምትመራው አሜሪካ ልክ አይደለም ስትል ምንድን ነው የሚከሰተው የሚለውን ነገር ማሰብና ማየት ቀላል ይመስለኛል።
በጣም በጣም።
ስለዚህ ቅዱሳን ወገኖቻችን ማድረግ ያለባቸው ነገር ምንድን ነው የሚለውን ነገር ብናየው ጥሩ ይመስለኛል። እና እንግዲህ የመጨረሻው ዘመን ላይ ደርሰናል። የዓለም የመጨረሻው ምዕራፉ ላይ ጀምረናል፣ ደርሰናል። ይኸው ምንድን ነው እንግዲህ አንዱ stable የሆነ ኢኮኖሚ በዓለም ላይ አለመኖርና ሁሉም ሀገራት በምትለው ደረጃ ራሳቸውን military አቅማቸውን በማሳደግ ለጦርነት መዘጋጀታቸው የአውሮፓ ሀገሮች ምስቅልቅል፣ አለመስማማትና ከአውሮፓ ሀገሮች የተወሰኑ ሀገሮች ማፈግፈግ መጀመራቸው ምንድን ነው እንድምታው፣ ምንድን ነው የሚያመለክተን የሚለውን አንድ ሶስተኛው ዓለም ጦርነት አይቀሬ መሆኑን የሚያመለክት ነው። ሁለተኛው ነገር ደግሞ ምንድነው? ሐሰተኛው ክርስቶስ ሊመጣ በደጅ እንዳለ የሚያመለክት ነው፣ የሚያሳየን ነው እና መጽሐፍ ደግሞ ይህንን በግልጽ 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 ያስቀምጠዋል። በመጨረሻው ዘመን ላይ መንግስት በመንግስት ላይ ነው የሚለው፣ ህዝብ በህዝብ ላይ ይነሳል ነው የሚለው እና መንግስት በመንግስት ላይ አሁን እየተነሳ ነው ያለው፣ ህዝብ በህዝብ ላይ እየተነሳ ነው ያለው። የጦርነት ወሬ አይደለም፣ ጦርነቶችን እያየናቸው ነው። ዓለም ለትልልቅ ጦርነት እየተዘጋጀ ያለበት ወቅት ላይ ነው፣ ጊዜ ላይ ነው። እንደው ዝም ብለን ዛሬ አውሮፓን እንደ ዋና አድርገን አነሳን እንጂ እዚህ ቀይ ባህር ጋር ብንመጣ ትርምስ አለ፣ ከፍተኛ ትርምስ አለ፣ እሽቅድምድም አለ። ባልካን ከፓሲፊክ ስንሄድ ደግሞ እንደዛ አይነት ነገሮች አሉና እነዚህ ነገሮች እንድምታቸው ወዴት ነው የሚለውን ተገንዝበን ፊታችንን ወደ እግዚአብሔር ከመቼውም ጊዜ በላይ መመለስና ወደ እግዚአብሔር መቅረብ አለብን እላለሁ። ይሄ ብቻ አይደለም፣ ቤተ ክርስቲያን ልታስተውል ያስፈልጋል። እኛ ይህንን ጉዳይ እየተነተን የምናቀርበው ቤተ ክርስቲያንና ቅዱሳንን ለማንቃት ነው። ምክንያቱም የዓለምን ሁኔታ ማወቅ አለብን። ዘመኑን ማወቅ አለብን። ቀኑን ማወቅ አለብን። ዓለም ምን እየሰራ ነው? አውሬው ምን እየሰራ ነው? የጨለማው አሰራር፣ የጨለማው መንግስት ምን እየሰራ ነው? እየፈጠነ እየሄደ ነው። እኛስ በወንጌል በኩል ምን እየሰራን ነው የሚለውን ቤተ ክርስቲያን ቆም ብላ አይታ ይህን ነገር መርምራ አስተውላ ህዝቧን ማዘጋጀት አለባት እላለሁ። ሻሎም ሻሎም። ጌታ ኢየሱስ ይባርካችሁ። በሌላ ፕሮግራም እንገናኛለን። ተባረኩ። Like፣ share፣ subscribe አድርጉ። ይህ መልእክት ለሁሉም አድርሱልን። ተባረኩልን።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ጠለቅ ያለ ትንታኔ ነው የሰጠህን። እግዚአብሔር ቃል አዋህደን እንግዲህ ወደፊት እግዚአብሔር ቢረዳን እንደነዚህ አይነት የመጽሐፍ ቅዱስ ሀሳቦችን እግዚአብሔር በረዳን መጠን በመተንተን የማንቂያ ደወል ለማሰማት ጥረት እናደርጋለን። በተለይም አሁን አንተ ያነሳኸው በዳንኤል መጽሐፍ ላይ የተጠቀሰው ይሄ ወደ መጨረሻው አካባቢ ዳንኤል ያየው ራእይና ዮሐንስ ደግሞ በኋለኛው ዘመን ያየው ራእይ እዛ ጋር ራሱን የቻለ ስነ አፈታትም ስላለው፣ የመጽሐፍ ቅዱስ የስነ ፍጽም ትንታኔ ስላለው ወደፊት እግዚአብሔር ቢረዳን፣ ምክንያቱም እነዚህ ነገሮች በግልጽ እየታዩ ነው ያሉት አይደለ ፓስተር?
እውነት ነው።
ዮሐንስ ራእይ 13 ላይ እኮ የሚለው ይሄ የአውሬው ቁጥር አለ አይደለ? 666 የሚለው አይምሮ ያለው ቁጥሩን ያስላው ነው የሚለው። እና እዚህ ጋር የመንፈስ ቅዱስ እገዛ ታክሎበት ይህን አይነት ሚስጥሮችን እንደ እግዚአብሔር ቃል ወደፊት በማምጣት ከዘመኑ ነገር ጋር እያዋሃድን ለማቅረብ ጥረት እናደርጋለን። እግዚአብሔር በረዳን መጠን የእናንተም ጸሎት ከኛ ጋር ይሁን። ፓስተር እንዳለው ይህንን መልእክት ደግሞ ተደራሽ እንዲሆን ላልሰሙ ወገኖች share በማድረግ፣ በማጋራት፣ እንዲሁም ደግሞ በየጊዜው እንዲደርሳችሁ የደወሏን ምልክት በመጫን፣ subscribe በማድረግ ይህንን ትብብር ከኛ ጋር እንድታደርጉ በጌታ ፍቅር እንጠይቃለን። እንግዲህ ለዛሬ ያለን መረጃ ይሄንን ይመስላል። ፓስተር፣ አሁንም በድጋሚ እግዚአብሔር አብዝቶ ይባርክ ስላቀረብክልን መረጃና መልእክት። ማምሻውን ደግሞ ሌላ መረጃና መልእክት ደግሞ ከወዲሁ እንደምናቀርብ ልናሳውቃችሁ እንወዳለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ደህና ሁኑ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።